Press the bell icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የሃኒ ቲዩብ ተከታታዮች እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼ ያለሁኝ ማለት ነው ወደ እናንተ እና ዛሬ ይዤላችሁ የመጣሁት ቪዲዮ ከዚህ በፊት ሰርቼዋለሁኝ። የእንቁላል ነጩ ክፍል ሰርቼ አሳይቻችኋለሁኝ ማለት ነው። ለፊቴ እኔ ለአንድ ወር ያህል ተጠቅሜው ለውጥ ስላገኘሁበት፣ በተጨማሪም ደግሞ ከ15 ቀን ወዲህ ሌላ ነገር ጨምሬበት ቆንጆ ውጤት ስላገኘሁበት ወደ እናንተ ይዤላችሁ መጥቼ ያለሁኝ ማለት ነው። እሱንም ላሳያችሁ በተለያየ መንገድ የእንቁላል አስኳል አውጥተን ነጩን ክፍል መጠቀም እንደምንችል እነግራችኋለሁኝ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ከቫዝሊን ጋር ቀላቅለን ስንቶቻችን እንጠቀመዋለን እሱን ነው ይዤላችሁ የመጣሁት ማለት ነው። እኔ በተፈጥሮ ፊቴ ወዛም ፊት ስለሆነ ነጩን ክፍል ብቻ ነበር ስጠቀመው የነበረው ማለት ነው። እንዲሁም ደግሞ ፊታችሁ ወዛም ላልሆነ ልጅ ለደረቅ ፊት የሚሆን ደግሞ ከቫዝሊን ጋር እንዲሁም ደግሞ vitamin E oil ጨምራችሁበት እንደምትጠቀሙ እነግራችኋለሁኝ ዛሬ ማለት ነው። ለማታውቁ ልጆች በብዛት ልታቁም የምትችሉ ትኖራላችሁ። ግን ዛሬ ደግሞ በተጨማሪ ቫዝሊን በፈሳሽ መልኩም ይሁን በጭቃው ቀላቅለንበት እንቀባለን ማለት ነው። ፊታችሁ ደረቅ ሆኖባችሁ ለምትቸገሩ ልጆች ነው ይሄንን የሚጠቅመው። ፊታችሁ ወዝ ላላችሁ ልጆች ደግሞ ሳትጨምሩ መጠቀም ትችላላችሁ። ነጩን ክፍል ብቻ በደንብ መታችሁት እንደ ክሬምም ስለሚሆን ያንን ተቀብታችሁ ቤት ውስጥ ለ30 ለ40 ደቂቃ ማቆየታችሁ መጠቀም ትችላላችሁ። በጣም ነው የሚያጠራው ፊት። ተጠቅማችሁ ሞክራችሁ ውጤቱን እንደምትነግሩኝ ሁሌም እነግራችኋለሁ ማለት ነው። እርግጠኛ የሆንኩበትን ነገር ነው በነገራችን ላይ ወደ እናንተ ይዤ የምመጣው እኔ። ዛሬም የምነግራችሁ ፊታችሁ ደረቅ ለሆነባችሁ ልጆች መፍትሄ የሚሆነውን ነው ማለት ነው ይዤላችሁ የመጣሁት። ግን ብዙ ጊዜ መግቢያ ላይ ወሬ አታብዢ የምትሉኝ ልጆች አላችሁ። ሆኖም ግን መልእክቱ ደግሞ ማስተላለፍ ስላለብኝ ግዴታ ስለሚሆንብኝ ነው ብዙ ጊዜ ያው መግለጽ ስላለብኝ የምትጠቀሙት ነገር የፊትም ይሁን የፀጉር መልእክቱ ግዴታ ስለሆነ ነው መግቢያ ላይ ንግግር የማደርገው ማለት ነው። ግዴታ ያው ማሳለፍ ትችላላችሁ። መስማት የማትፈልጉ ልጆች እንትኑን ብቻ አሰራሩን ብቻ ማየት የምትፈልጉ ልጆች ደግሞ አሳልፋችሁ ማየት ትችላላችሁ ማለት ነው። እና ለደረቅ ፊት እንደነገርኳችሁ ደረቅ ፊት ላላችሁ ልጆች vitamin E oil እንዲሁም ደግሞ ቫዝሊን በፈሳሹም በጭቃውም ካላችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ደረቅ ላልሆነ ፊት ደግሞ እንትኑን መተው ትችላላችሁ ማለት ነው። እንዲሁም ነጩን ክፍል ብቻ መጠቀም ትችላላችሁ ማለት ነው። እኔ ባለፈው ተጠቅሜ እንዳሳየኋችሁ መጠቀም ትችላላችሁ። አሁን ወደ ውህዱ እንሄዳለን። አብራችሁኝ ቆዩ ተመልካቾቼ። እዚህ ጋር አሁን አንድ እንቁላልና ቫዝሊን አለኝ። ከዛ በመቀጠል ደግሞ የምንቀባበት ብሮሽ ያስፈልገናል ማለት ነው። እሱን ወደ መጨረሻ ላይ አቀባቡን ጭምር አሳያችኋለሁኝ ማለት ነው። እዚህ ጋር ደግሞ እቃ አለኝ፣ ሁለት እቃ። ከዛ እንቁላላችንን እንሰብረዋለን። ከዛ እኔ ነጩን ክፍል ብቻ ስለሆነ የምፈልገው እንደዚህ እንደዚህ አወጣዋለሁኝ ማለት ነው። ይሄኛውም ያው አልጥለውም ወይ እበለዋለሁኝ ጠብሼ። ከዛ በመቀጠል ቫዝሊን ጨምራለሁኝ። ይህንን ከዛ በደንብ አርጌ መምታት አለብኝ። ትንሽ ይሄኛውም ወደ ክሬምነት እስኪቀየር ድረስ በደንብ መተዋለሁኝ ማለት ነው። ይሄ ሁላችሁ ቫዝሊኑ እስኪቀላቀል ድረስ መትቼዋለሁ ማለት ነው። እናንተ ከፈለጋችሁ በጣም በእንቁላል መምቻ መምታት ትችላላችሁ ማለት ነው። ክሬም እንዲሆንላችሁ ከፈለጋችሁ እኔ ይሄን ያህል መትቼዋለሁ፣ ይበቃኛል። ምንም ማለት አይደለም። ያው ፊቴ ላይ ስለሚደርቅ ስቀባው ችግር የለውም። ዞሮ ዞሮ ቫዝሊኑ እንዲቀላቀልልኝ ብዬ ነው የዚህን ያህል የመታሁት ማለት ነው። እና እንደነገርኳችሁ እንትን vitamin E oil መጨመር ትችላላችሁ በቫዝሊኑ ፋንታ ቫዝሊን ከሌላችሁ።
Vitamin E oil ካላችሁ መጨመር ትችላላችሁ ማለት ነው። Vitamin E oil በጣም ቆንጆ ነው ለፊት ጥራት፣ እንዲሁም ደግሞ በተጨማሪ ለጸጉር፣ ከፊት ለፊት ለተሰባበረ ጸጉርና እንዲሁም መላጣ ለሆነ ጸጉር በጣም ፍቱን ነው ሁልጊዜ ከተጠቀማችሁት ማለት ነው። Vitamin E oil ለሁሉም ነገር አሪፍ ነው። አሁን እየተቀባሁኝ አሳያችኋለሁኝ ማለት ነው። እሺ ተመልካቾቼ፣ ይኸው እዚህ ጋር brush አዘጋጅቻለሁኝ። ከዛ ያዘጋጀሁት እንቁላልና ቫዝሊን ይኸውና አሁን እየተቀባሁኝ አሳያችኋለሁኝ። በእንደዚህ አይነት ነገር ብትቀቡት የበለጠ ጥሩ ነው፣ ይመቻል ማለት ነው። የምትቀቡት ነገር አንገታችሁ ጭምር፣ አንገታችሁም ሽፍታ ነገር ምናምን የሚያስቸግራችሁ ከሆነ ደግሞ ጥቁር ነገርም ካላችሁ ከፊታችሁ ጋር እንዲመሳሰል ብዙ ጊዜ አንገታችሁ ላይም መጠቀም ትችላላችሁ። እና የተሸበሸበ ቆዳ ካለን እንዲወጠር ይረዳናል ማለት ነው። እንቁላል በእውነት በጣም አሪፍ ነው፣ ተጠቀሙት። እንደገና ደግሞ ይሄ ማዲያት ምናምን ያላችሁ ልጆች እዚህ አካባቢ በደንብ አድርጋችሁ ቀቡት። እንደገና ደግሞ እየደረቀ ባለ ሰዓት፣ ጭምድድ በሚያረጋችሁ ሰዓት የተረፋችሁንም መልሳችሁ ደርባችሁ ቀቡት። በጣም ቆንጆ ነው። እኔ በጣም ተመችቶኛል፣ ወድጄዋለሁኝ። በጣም ነው ፊት እንትን የሚያደርገው። እንደዚህ የተሸበሸበ ቆዳ ካላችሁ እንዲወጠር ይረዳችኋል። እንደነገርኳችሁ ይሄ አንገታችሁ አንድ እንዲሆንላችሁ ስትቀቡ አብራችሁ ተቀቡት። የምትጠቀሙት ነገር የፊት ነገር ስትጠቀሙ ማለት ነው፣ አንድ አይነት እንዲሆን ይረዳችኋል። እና ደግሞ መስራቱን የምታውቁት ፊታችሁ ላይ ትንሽ አንድ 5 ደቂቃ ከቆየ በኋላ የሆነ የመቆጥቆጥ አይነት ባህሪ ያለው ማለት ነው። ያንን ምንድን ነው ከውስጥ ያለው ከቆዳችን ስር ያለው ቆሻሻ መዞ የማውጣት ኃይል አለው ማለት ነው። እና ልብ በሉት፣ ከተቀባችሁ በኋላ፣ ከታጠባችሁት በኋላ ራሱ እዚህ አካባቢ እንደ ወንፊት ወንፊት ነገር እንዲህ ነጠብጣብ የሆነ ቀዳዳ ቀዳዳ ነገር ይኖረዋል ማለት ነው። ልብ ብላችሁ እዩት። እና ያ ምንድን ነው ከውስጥ ያለንን ቆሻሻ ይሄ ቆዳችን ላይ ያለው እንትን መዞ እንዲያወጣ ይረዳናል ማለት ነው። እና ቆንጆ ነው። እንደ ማቃጠል አይነት ስሜት ያደርግብናል። ከ5 ደቂቃ ከተቀብተን 5 ደቂቃ ለ10 ደቂቃ ያህል ምናምን ስናቆየው የሆነ አይነት ስሜት አለው ማለት ነው። ያ ምንድን ነው ለፊታችን መድኃኒትነት አለው ማለት ነው። እና በዛ ማረጋገጥም ትችላላችሁ። ደግሞ መጠቀም የምትችሉት እንደፈለጋችሁ ነው። ምንም አይነት side effect የለውም። በሳምንት ሁለት ጊዜ፣ ካልተመቻችሁ በሚመቻችሁ ቀን በሳምንት ሁለት ጊዜ መጠቀም ትችላላችሁ። ደግሞ በጣም በቀላል መንገድ የሚዘጋጅ ነው። ይሄንን ግን የሰራሁላችሁ ፊታችሁ ወዛም ደረቅ ፊት ለሆነ ልጆች ነው። ይሄንን ወዛም ከሆነ ፊታችሁ ነጩን part ብቻ ተጠቀሙት፣ መታችሁት በደንብ ማለት ነው እንጂ ይሄኛው እንደነገርኳችሁ ለደረቅ ፊት ነው የሰራሁላችሁ እና ትወዱታላችሁ፣ ተጠቀሙት። ይህንን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ ደግሞ ለእናንተ ይጠቅማችኋል የምለውን ይዤላችሁ እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። አዲስ ልጆች ካላችሁ subscribe እያረጋችሁ ቤተሰብ መሆን ትችላላችሁ። በተረፈ ቻው።